በህገወጥ መንገድ ሲንቀሳቀስ የተገኘ 2804 የክላሽ ጥይት በቁጥጥር ስር ዋለ። መነሻውን ከሚዳ ወረሞ ወረዳ ሬማ ቀበሌ አድርጎ ወደ አዲስ አበባ ሲንቀሳቀስ የነበረ 2804 የክላሽ ጥይት በቁጥጥር ስር መዋሉን የመራቤቴ ወረዳ ፖሊስ ጽሕፈት ቤት የኮሚኒኬሽንና ሚዲያ ክፍል ኃላፊ ዋና ኢንስፔክተር የሻለም እንደሻው ገለጹ። እንደ ኃላፊዋ ገለጻ ከሚዳ ወረሞ ወረዳ ሬማ ቀበሌ ወደ አዲስ አበባ እህል ጭኖ ሲጓዝ የነበር ታርጋ ቁጥር አአ 30 500 በተለምዶ ፍራንኮ የተባለ የሚጠራው የጭነት መኪና 120 ኩንታል ማሽላ ጭኖ ከዚህ በተጨማሪ 3 ማዳበሪያ ጤፍ ውስጥ 2800 የክላሽ ጥይት ከጤፍ ጋር በመቀላቀል ለቀለብ ነው በሚል በመጫን የተያዘ ሲሆን፣ በተደረገው ጥብቅ ፍተሻ መስከረም 29 ቀን 2015 ዓ.ም ከምሽቱ 2 ሰዓት የክላሽ ጥይት በቁጥጥር ስር መዋሉን ተናግረዋል። አክለውም መከጡሪ ላይ ወርዶ ወደ ፍቼ ሲሸጋገር የነበረን የክላሽ ጥይት መያዙን ጠቅሰው ሹፌሩና ረዳቱ በቁጥጥር ስር ውለው ምርመራ እየተጣራ እንደሆነም ተናግረዋል። በመጨረሻም ህብረተሰቡም መረጃ ሰጪ በመሆን ህገወጥ ተግባራቶችን በጋራ መከላከል አለብን ሲሉ ዋና ኢንስፔክተር የሻለም እንደሻው መልእክታቸውን አስተላልፈዋል።